በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የዲዮስ ሚዲያ ቤተሰቦች፣ ባለና በነበረ ዓለምንም አሳልፎ በሚኖረው በሕያው ልዑል እግዚአብሔር አምላካችን ስም እንደምን ሰነበታችሁ? አሜን። ልዑል እግዚአብሔር አምላካችን መግቦቱን ከኛ ላይ ሳያርቅ በቸርነቱ እየጠበቀ ዘመናትን፣ አውራትን፣ ሰዓታትን ሁሉ ለእኛ ሰጥቶ በዚያ ውስጥ ደግሞ እኛ እንድንመላለስ የሚጠብቀን የሚረዳን ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን መነሻ የሚሆነው ስለ እመቤታችን ነው የሚሆነው። በቅድሚያ እንኳን ለእመቤታችን ዓመታዊ በዓል በሰላም አደረሳችሁ አደረሰን ለማለት እፈልጋለሁ። እንግዲህ እንደሚታወቀው ጥር 21 ቀን የእመቤታችን ዓመታዊ በዓሏ የሚከበርበት ዕለት ነው። ያረፈችበት ከዚህ ዓለም በሞት ያረፈችበት ዕለት ነውና እንግዲህ ስለ እመቤታችን ሕይወት ነው በጥቂቱ የምንነጋገረው። የትምህርታችን መነሻ የሚሆነው በእመቤታችን ላይ የተደረጉ አምስቱ የግድያ ሙከራዎች በሚል ርዕስ ነው የምንነጋገረው። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ እመቤታችን ማናት ከተባለ እመቤታችን ለዓለም የተዘጋጀች ናት። እመቤታችን ዓለም ሳይፈጠር የነበረች ማለትም በአምላክ ሕሊና ታስባ የምትኖር ናት። እመቤታችን እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ። ድንግል ማርያም ዓለም ከመፈጠሩ በፊት በአምላክ ሕሊና ታስባ ትኖር ነበረ ይላል። በአምላክ ሕሊና ታስባ ትኖር ነበረ። በአምላክ ሕሊና ሁሉም ፍጥረት ታስቦ ይኖራል፣ ይኖር ነበረ። ግን እመቤታችን ለይቶ እንዲህ የሚላት አምላክን እንደምትወልድ አምላክን እንደምትጸንስ ታስባ ትኖር ነበረ፣ በልበ እግዚአብሔር ዘንድ ታውቃ ትኖር ነበረ ማለት ነው። ስለዚህ ከዚያ ስንጀምር የእመቤታችን ታሪክ የሚገርም ታሪክ ነው ያላት። ከዚያ ሲቀጥል እንዲሁ በአበው በምሳሌ ስትነገር የነበረች ናት። አዳም መጀመሪያ ላይ አዳም ከገነት ከወጣ በኋላ ለሚስቱን ስም ሲያወጣላት ሔዋን ብሎ ጠራት ይላል። እና ምንድነው ሔዋን ብሎ የጠራት ከምን አንጻር ነው? ሔዋን ማለት ምን ማለት ነው ከተባለ የሕያዋን እናት ማለት ነው። እና የሕያዋን እናት እንዴት ሔዋን እንዴት ትሆናለች? የምውታን እናት ነው እንጂ የምትሆን ይሉና አባቶቻችን። ይሄ የዳግማዊት ሔዋን ለድንግል ማርያም የተነገረ ትንቢት ነው ይላል። በታምረ ማርያም ላይም የተመዘገበው ሕይወትየ ይቤላ አዳም ለብእሲቱ አእሚሮ ከመ ትወፅእ እግዝእትነ ማርያም እምሐቄሁ፣ ከአብራኩ ድንግል ማርያም እንደምትወለድ ከልጅ ልጁ ድንግል ማርያም እንደምትወለድ አውቆ ሚስቱን ሔዋን ብሎ ስም አወጣላት ይላል። አወጣላት። ስለዚህ ሔዋን ተብላ እንድትጠራ ያደረጋት ማን ነው ከተባለ የድንግል ማርያም ከ5500 ዘመን በኋላ የድንግል ማርያም መወለድ ወይም ድንግል ማርያም እንደምትወለድ አውቆ ነው ማለት ነው። ሔዋንን ሔዋን ብሎ የጠራት ማለት ነው። ስለዚህ ከአዳም ጀምሮ የተነሱ አባቶቻችን በምሳሌ የተነሱ አባቶቻችን በትንቢት ሲናገሯት የመጣች ናት ድንግል ማርያም። በተስፋ ሲጠብቋት የነበረች የዓለም መድኃኒት፣ የዓለም መድኃኒት ለበሽተኛው መድኃኒት ሆና የተዘጋጀች ናት ድንግል ማርያም። ድንግል ማርያም እና ስለሷ ብዙ አባቶቻችን ነቢያት ተናግረዋል። እነ ነቢዩ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብለው ሲያስተምሩ ሰምተው በጣም ክፉ ሰዎችና ክፉ መንፈስ ሰዎችን እያነሳሳ እጅግ በጣም ይፈትናቸው ነበረ። ይፈትናቸው ስለ ድንግል ማርያም ሲያስተምሩ፣ ስለ ክርስቶስ መወለድ ሲያስተምሩ፣ ትንቢት ሲናገሩ በድንጋይ እየወገሩ፣ በእሳት እያቃጠሉ፣ በመጋዝ እየተረተሩ ይገሏቸው ነበረ ማለት ነው። እነ ነቢዩ ሕዝቅኤል እንደዚሁ ርኢኩ ኆኅተ በምስራቅ፣ በምስራቅ የተዘጋች ደጅ አየሁ ብሎ በዚያም ደግሞ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አየሁ ተመለከትኩ እያለ ትንቢት ሲናገር ነበረ። ቀይ ጎልማሳ የተባለ ጌታችን ኢየሱስ ክርስቶስ ነው። የተዘጋች በር የተባለች ደግሞ ድንግል ማርያም ናት። ለምንድን ነው የተዘጋች የተባለች? በድንግልና መጽነሷን በድንግልና መውለዷን የሚያሳይ ነው። ሌሎችም ሌሎችም ነቢያት እጅግ በጣም በምሳሌ በትንቢት በሱባኤ ሲገልጿት የመጣች ናት ድንግል ማርያም ማለት ነው። ስለዚህ እንዲህ እየሆነች ከመጣች በኋላ መጨረሻ ላይ እንግዲህ ከእናታችን ከሐናና ከአባታችን ከቅዱስ ኢያቄም ተጸነሰች። ስትጸነስ ጀምሮ ዓለም በተስፋ ሲጠብቃት የነበረች እመቤታችን መድኃኒታችን ግን ሰይጣን ማሳደድ ነው የጀመረ። በክፉ ሰዎች ልቦና እያደረ ሰይጣን ድንግል ማርያምን ያሳድዳት ነበረ እና አምስቱ በእመቤታችን ላይ የተደረጉ የግድያ ሙከራዎች አምስቱ እነማን ናቸው ከተባሉ፣ አንደኛ ድንግል ማርያም በማህፀን ሳለች የግድያ ሙከራ ተደርጎባታል። እንዴት ነበረ ከተባለ በማህፀን በእናቷ ማህፀን እያለች አንደኛ አንድ አይና ጎረቤት ነበረቻት። ማህፀኗን ዳሳ እግዚአብሔር ጎበኘሽ ሐና ጸንሰሻል መሰል ብላ ማህፀኗን ከዳሰሰች በኋላ አይኗን ብትነካው አይኗ በራላት፣ ማለት ብርሃን አየላት። ድንግል ማርያም በማህፀን ሆና ታምር መስራት ጀመረች ማለት ነው። በሁለተኛ ደረጃ እዚሁ ጋር በማህፀን እያለች የአጎቷ ልጅ ሳምናሲ የሚባል የአጎቷ ልጅ ሞቶ ሳለ ሐና ያው ዘመድ ከሆኑ ማልቀስ ተገቢ ነውና ስታለቅስ ባስከሬኗ አካባቢ ሆና ስታለቅስ ጥላዋ አረፈበት ባስከሬኑ ላይ ማለት ነው። የዚያን ጊዜ የሞተው አፈፍ ብሎ ተነሳና ሰላም ለኪ ኦ ሐና ለፀሐየ ጽድቅ ወላዲቱ፣ ሐና ሆይ አለ፣ ሐና ሆይ ፀሐየ ጽድቅ ኢየሱስ ክርስቶስን ለምትወልደው ለድንግል ማርያም ወላጅቷ ሐና ላንቺ ክብር ምስጋና ይገባሻል ብሎ መሰከረ። ወእምይሁቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን ለፈጠረ ለእግዚአብሔር አያቱ ሐና አንቺ የተባረክሽ የተቀደስሽ ነሽ፣ ሰላምታ ላንቺ ይገባሻል ብሎ በልቅሶ መካከል በጣም ብዙ ሕዝብ በተሰበሰበበት መካከል ይህንን መናገር ጀመረ ማለት ነው። ስለዚህ ይህንን ያዩ ሰዎች በተለይ ጸሐፍት፣ ፈሪሳውያን፣ አይሁድ ብለን የምንጠራቸው ልባቸው በሰይጣን ሐሳብ የተሞላ እነሱ እንዴት ሊሆን ይችላል? እንዴት እንዲህ ያለ ታምር ሊደረግ ይችላል? ስለዚህ ኑ ንገራ በእብን ወናውያ በእሳት፣ ገና ሳትወለድ በማህፀን ሆና እንዲህ ያለ ታምር የሰራች ከተወለደች በኋላማ ምን ልታደርግ ትችላለች? ይልቁንም እንደ አያቶቿ እንደ ቅድመ አያቶቿ እንደ ሰሎሞን እንደ ዳዊት 40 ዘመን ቀጥቅጣ የምትገዛን ሊሆን ይችላል። ይሄማ ተገቢ አይደለም፣ ይችን ማጥፋት አለብን ብለው ተማከሩና ድንጋይ ድንጋያቸውን ይዘው እሳታቸውን ይዘው ሐናን ለማቃጠል፣ ምክንያቱም ድንግል ማርያም በማህፀን ጸንሳ ስላለች በቃ ስለሷ ለማቃጠል ተነስተው ወደ ሐና መሄድ ጀመሩ። ስለዚህ የዚያን ሰዓት እግዚአብሔር የድንግል ማርያም ሞትን አይፈልገውምና መልአኩ ተነሱ ሽሹ ብሏቸው የቅዱስ ኢያቄምና እናታችን ሐና ተነስተው ሸሹ፣ ወደ ሌላ ቦታ ሄዱ ማለት ነው። እና አንደኛው የግድያ ሙከራ የተደረገባት በእመቤታችን ላይ አንደኛ በማህፀን እያለች ነው ማለት ነው። በሁለተኛ ደረጃ የግድያ ሙከራ የተደረገባት የት ጋ ነው ከተባለ በቤተ መቅደስ ሳለች ነው። እንግዲህ እመቤታችን በዚህ ዓለም ላይ የኖረች 64 ዓመት ነው ማለት ነው። 64 ዓመት በዚህ ምድር ላይ ኖራለች። 12ቱን በቤተ መቅደስ ነው የኖረችው እና በቤተ መቅደስ 12 ዓመት ስትኖር መላእክት እህትነ ነያ እያሉ ያመሰግኗት ነበር። ይሄው እናት እህታችን እያሉ ያመሰግኗት ነበር። ለምንድን ነው እህታችን ያሏት ከተባለ በንጽህና በቅድስና ስለምትመስላቸው ማለት ነው። ስለምትመስላቸው እህቶሙ ለመላእክት የመላእክት እህታቸው፣ እሞሙ ለሰማዕት ለሰማዕታት ደግሞ እናታቸው መከራ የተቀበለች ማለት ነውና መላእክት በቤተ መቅደስ እህትነ ነያ እህታችን እያሉ ሲያመሰግኑ ስብሕት ነሽ፣ ቅድስት ነሽ፣ ውድስት ነሽ እያሉ ምስጋና ሲያቀርቡላት በዚያን ሰዓት የነበሩ ሰዎች ይህንን የሰሙ ሰዎች ድምጻቸውን የመላእክትን ድምጽ የሰሙ ሰዎች እንዴ ለምንድን ነው ቤተ መቅደሳችን እንደዚህ የምታደርግብን? የምን ጫጫታ ነው? የለም ይችን ብላቴና በድንጋይ ወግረን በእሳት አቃጥለን መግደል አለብን አሉና ሁለተኛ ደግሞ እሷን ከምድር ለማጥፋት ሙከራ ጀመሩ። አሰቡ። ካሰቡ በኋላ ቀጥታ ወደ ቤተ መቅደስ ነው የሄዱ። ቤተ መቅደስ ገብተው እሷን ለማቃጠል ሲሞክሩ፣ በድንጋይ ለመውገር ሲሞክሩ ቤተ መቅደሱ ቅጽሩ እሳት ሆነ። ይገርማል፣ ይገርማል። እሳት ሆነና የሚያስገባቸው ሆነ። አይ ይሄማ አልቻልንም፣ ይህንን ማድረግ አልቻልንም፣ መግባት አልቻልንም፣ እሷን ማቃጠል አልቻልንም፣ እንዲያውም እሷን ሳናቃጥላ ልታቃጥለን ነው አሉና ተመለሱ። ስለዚህ ይሄ የግድያ ሙከራ አልተሳካላቸውም ማለት ነው፣ ግን ሞክረዋል። በሶስተኛ ደረጃ እነዚህ ሰዎች ተመለሱና ሄደው ምንድነው ያደረጉ? በመተት ማጥፋት ነው የፈለጉ። ማንን? ድንግል ማርያምን ማለት ነው። የት እያለች? በቤተ መቅደስ እያለች፣ በቤተ መቅደስ እያለች እና ሄዱና በአካባቢ ምን አይነት ሰው አለ፣ ምን አይነት ጠንቋይ አለ፣ በመተት የሚያጠፋ፣ በጉልበት አልቻልናትም፣ በመተት እናጥፋ ብለው አሰቡና ጠንቋይ ወዳለበት አካባቢ ሄደው ብዙ ብር ሰጡት፣ ለአንድ ጠንቋይ ማለት ነው። ብዙ ብር ሰጡት፣ ብዙ ከብት ሰጡት። እሷን ካጠፋህልን ሌላም ብዙ ነገር እናደርግልሃለን አሉት። እሺ ብሎ ገንዘቡን ሁሉን ነገር ተቀብሎ ወደ በረሃ ሄደና የሚደገመውን ደግሞ ያጋንንትን ስም ጠርቶ ቢያጨበጭብ 373 አጋንንት ተሰበሰቡለት ይላል። እና ተሰበሰቡና ምን ብለህ ነው የጠራኸን አሉት። እንዲህ ያለች ጠላት ተነስታብኛለች እንድታጠፉልኝ ብዬ ነው ብሎ ነገራቸው። ለነማን? ለአጋንንት ማለት ነው። እና አጋንንትም ለእመ ትብለነ አውርዱ ሰማየ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ፣ ሰማዩን ምድር ምድሩን ሰማይ አድርጉ ብትለን እናደርጋለን። ወለእግዚአብሔርኒ ከመ ገብር ንቀንዮ ሎቱ ስብሐት፣ እግዚአብሔርንም እንደ ባሪያ እንደ አገልጋይ እናዝዘዋለን እንገዘዋለን የሚል ምላሽ ሰጡት። ይገርማል። በጣም ሁሉም ውሸት ነው፣ ውሸት ነው። ለሱ እንዲያ ብለው ነገሩት። እሺ በሉ አድርጉ አላቸው። ይሄንን እናደርጋለን ብለው ወደ ቤተ መቅደስ ሄደው ድንግል ማርያምን እናጠፋለን ብለው አጋንንት ሊያጠፏት ሲሄዱ ድንግል ማርያም ተገለጸላትና ወደ እግዚአብሔር ብታመለክት ከእግዚአብሔር የታዘዘ መልአክ ወረደና እነዚያን አጋንንት አጠፋቸው። ያም ጠንቋይ ምድር ተከፍታ ዋጠችው ይላል። ተመልከቱ ምዕመናን፣ የድንግል ማርያም ሕይወት እንዲህ በስቃይ የመጣ ነው የመጣ ነው። በጉልበት አልሳካላቸው አለ። እንደገና ደግሞ በምታት ማጥፋት ፈለጉ። አሁንም ደግሞ በምታትም አልተሳካላቸው። እነዚህ ሰዎች እንዴት ነው ድንግል ማርያምን የሚመለከቷት ከተባለ ይቀጥላል። አሁንም አላቆመም። በአራተኛ ደረጃ ክርስቶስን ጸንሳ ሳለች መርዝ አጠጥተዋታል። ጸንሳ ሳለች፣ ምክንያቱም በአይሁድ ልማድ ያለ ወንድ ማለትም ትዳር ሳትይዝ አንድ ሴት ከጸነሰች ከየት አመጣሽው ተብላ ያው ትቀጣለች፣ በድንጋይ ትወገራለች፣ ትቀጣለች ማለት ነው። ይልቁንም በትዳር ውስጥ ሆና ራሱ ባልዮ ቢጠረጥራት ከሌላ ጸነሰች ብሎ ቢጠረጥራት ራሱ የሚደረግ ስርዓት ነበረ፣ የሚደረግ ስርዓት ነበረ። ወደ ሊቀ ካህናቱ ይዟት ይሄዳል። የዚያን ጊዜ የሚደገመውን ደግሞ የሚጠጣውን የሚበጠበጠውን በጥብጦ ያንን ያጠጣት ነበረ። በኦሪቱ ልማድ ሲያጠጣት የዚያን ጊዜ አድርጋው ከሆነ ከባሏ ሰውራ አድርጋ ከሆነ ይሄ ሰውነቷ ያብጣል፣ አጥንቷ ይከሰከሳል፣ ትሞታለች ማለት ነው። ካላደረገችው ደግሞ በወንድ ልጅ ይታረቃታል። እንዲህ ያለ ስርዓት በኦሪቱ ነበረ እና ድንግል ማርያምንም በዛ ልማድ እንዴት ከማን ጸነስሽው ብለው አሰቡና ይልቁንም እነሱ የሚያስቡት ክፋት ነውና በድንግልና የጸነሰችውን ምንም ያለ ዘርአ ብእሲ የጸነሰችውን እነሱ ብለው የሚያስቡ ሌላ ሐሳብ ከሌላ ወንድ ጸነሰች ብለው ነበርና የሚያስቡት። ስለዚህ የለም ይቺ ሴት የጸነሰችው ከሌላ ሰው ነው ብለው በዓል ለማክበር ዮሴፍ ይዟት ወደ ኢየሩሳሌም ወደ ቤተ መቅደስ ይዟት እንደወጣ በዚያ የለም ይቺ ሴት ከሌላ ሰው ነው የጸነሰችው ብለው ማየ ዘለፋ ትጠጣ ብለው አጠጥተዋታል። ያ ማየ ዘለፋ የሚባለው ምንድነው? መርዝ ነበረ ማለት ነው። መርዝ ነበር። ኃጢአት ሰርታ ከሌላ ሰው ጸንሳው ያለ ዘርአ ብእሲ የጸነሰችውም በዘርአ ብእሲ ጸንሳው እንደሆነ የሚገድል ነበረ እና ትሙት ብለው የሞት ፍርድ ነበር የፈረዱባት። ግን ያንን ስትጠጣ የሚገርማችሁ ነገር ወአብርሃ ገጻ ምስብዕተ እደ እምብርሃነ ፀሐይ ዘወርኀ ኒሳን፣ ከሚያዝያ ፀሐይ ይልቅ 7 እጅ ፊቷ አበራ ይላል። ፊቷ ብሩህ ሆነ፣ አበራ። የዚህን ጊዜ እነሱም ተደናገጡ ይላል። ይችን ሴት ባጉል ነው ያማናት፣ ይችን ሴት እንድትሞት የፈረድንባት በጣም ትክክል አልነበርንም፣ ልዩ ተአምር ነው ብለው እንደገና ተመልሰው ራሳቸውን መቆጣት አሰቡ ይላል። አሰቡ። አራተኛው የግድያ ሙከራ ይሄ ነው። አምስተኛው የግድያ ሙከራ እንግዲህ ሁላችንም እንደምናውቀው የንጉሱ የሄሮድስ ሰራዊት ልጇንና እሷን ለመግደል በጣም ሲያሳድዷት ነበረ። ከገሊላ ተነስታ ወደ ግብፅ ስትሰደድ ተከትለው ራሱ መንገድ ላይ ሁለቱንም ሊገሏቸው ሰይፋቸውን ይዘው ሲሮጡ መንገድ ላይ ሲደርሱባቸው ምንድነው የተደረገው? አንዲት ዛፍ፣ አንዲት የሾላ ዛፍ ተከፍታ እዚያ ውስጥ እንዲገቡ እና በዚያ ተሰውረው እንዲያመልጡ ነው እግዚአብሔር ያደረገ። ይሄ ድንቅ ታምር ነው ማለት ነው። ድንቅ ታምር ነው። ተመልከቱ። ስለዚህ ከሞት በዚያን ሰዓትም ከሞት ከግድያ ተረፈች ማለት ነው ድንግል ማርያም። ስለዚህ አምስቱ በእመቤታችን ላይ የተደረጉ አምስቱ የግድያ ሙከራዎች የተባሉት እነዚህ ናቸው ማለት ነው። ሌሎችም በጣም በምድር ላይ 64 ዓመት ሙሉ በምድር ላይ ስትኖር እናታችን ቅድስት ድንግል ማርያም በሐዘን፣ በሰቆቃ፣ በስደት፣ በመከራ ውስጥ ነው ያለፈችው። በመከራ ውስጥ በምድር ላይ ይሄ የኔ ነው የምትለው ርስት የላት፣ ጉልት የላት፣ ቤት የላት፣ ምንም የላትም። ግን የአምላክ እናት ናት። ግን በንጽህና በቅድስና ያጌጠ ንጽህና ያጌጠ ልቦና አላት ማለት ነው። እግዚአብሔር ነጸረ እምሰማይ፣ እግዚአብሔር ከሰማይ ሆኖ ተመለከተ። ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ፣ በአራቱ ማዕዘን ተመለከተ። ሲመለከት ግን እንዳንቺ ያለ በንጽህና በቅድስና አላገኘም ብሎ ነው ቅዱስ አባ ሕርያቆስ የገለጻት ማለት ነው። የገለጻት። ከዚያ አንጻር በንጽህና በቅድስና አጊጣ ቢያገኛት ምን ሆነ? እሱን እንድትጸንስ በቅታ ተገኘች ማለት ነው። ተገኘች ማለት ነው። እና ስለዚህ የእመቤታችን ሕይወት እንደዚያ ነው። ሌሎችም ደግሞ አምስቱ ሐዘናት የሚባሉ ስለ ክርስቶስ ያዘነቻቸው በጣም አሉ። ከሰዓት አንጻር ሰዓት ስለሚገድበን ላንዘረዝራቸው እንችላለን። በአጠቃላይ በዚህ ዓለም ላይ ስትኖር በመከራ ነው የኖረችው። እንዲህ ያሉ ክፋተኞች በሰይጣን ሐሳብ የሚመሩ ሰዎች የሚገርማችሁ ጥር 21 ቀን እሁድ ቀን ስታርፍ አባቶቻችን ሐዋርያት ባጎበራ ይዘው ወደ ጌቴሴማኒ ቦታ ማለትም የመቃብር ቦታ ነው። በዚያ ሊቀብሯት ይዘዋት ሲሄዱ ተንኮለኞች አይሁድ እንግዲህ አምስት ጊዜ ሞክረው ያልተሳካላቸው፣ ሊያጠፉ ያልተሳካላቸው፣ በእሳት አቃጥለው ሊያጠፉ ያልተሳካላቸው ሰዎች እንደገና ደግሞ አስከሬኗን ለማቃጠል ሙከራ አደረጉ። ይገርማችኋል፣ ይገርማችኋል። ለማቃጠል ሙከራ አደረጉ። ምንድነው ልጇ ተነሳ አረገ ሲሉን ነበር። ደግሞ አሁን ቀበርናት ብለው ነገ ተነሳች አረገች ብለው ሲያውኩት ሲበጠብጡ ሊኖረው አይደለ? ስለዚህ ኑ አስከሬኑን በእሳት ማቃጠል መቻል አለብን ብለው ተሯሩጠው ሄዱ ይላል። ተሯሩጠው ሄዱና ይልቁንም አንድ ጉልበተኛ ነው ብለው የሚያስቡትን ሰው አልጋውን ወይም ደግሞ ይሄ አስከሬኑ ያለበትን አልጋ እንዲጨብጥ አደረጉ። ሄዶ ዘለለና አልጋውን መያዝ መጨበጥ ጀመረ። የዚያን ጊዜ ከእግዚአብሔር የተላከ መልአክ በረቂቅ ሰይፉ ሁለት እጆቹን ቀጣው ይላል። ቆረጠው። ተው ተመለስ አለው። የዚህን ጊዜ ሐዋርያት በጣም እጅግ ተቆጡ፣ በጣም ተደናገጡ። ድንግል ማርያም ድንግል ማርያም የርኅሪተ ልብ ናትና ለሁሉም አዛኝ ናትና ሊያቃጥሏት ሲመጡ እሷ ለነሱ አዘነችና ምን አደረገች? እሱ ይቅርታ ሲለምናት ሲጠይቃት እባክሽ ይቅር በይኝ ብሎ ሲለምናት ድንግል ማርያምም አማለደችና ከእግዚአብሔር ዘንድ ይቅርታ ስታደርግለት እንደገና ሁለት እጆቹ የተቆረጡ ሁለት እጆቹ እንዲቀጥሉ ተደረጉ ማለት ነው። ይህ ድንቅ የእግዚአብሔር ስራ ነው ማለት ነው። አያችሁ፣ ሊያጠፋ ሲመጡ እንዲህ ያለ ርኅሪተ ልብ የሚያሰኛት እንዲህ ያለ ርኅራኄ የራራ ልቦና ስለነበራት ነው። እና እንዳጠቃላይ ውድ ክርስቲያኖች፣ ውድ ኦርቶዶክሳውያን በዚህ ምድር ላይ ስንኖር ከእመቤታችን የምንማረው በጣም በልዩ ልዩ ፈተና ውስጥ እንደምናልፍ የምናየው ትልቅ ታሪክ ነውና እንዳጠቃላይ ልዑል እግዚአብሔር አምላካችን እናታችን ቅድስት ድንግል ማርያምን ከልዩ ልዩ መከራ ጠብቆ ከልዩ ልዩ ጥፋት ጠብቆ ለሁላችን እናት ለሁላችን አማላጅ እንድትሆን የሰጠን ልዑል እግዚአብሔር አምላካችንም እኛንም ከመከራ ስጋ ከመከራ ነፍስ እንዲሰውረን የእርሱ መልካም ፈቃድ ይሆንልን። እንድንመማር የረዳን ያገዘን ሕያው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ አዳዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ቤተሰብ የሆናችሁ እንዲሁም ደግሞ like share በማድረግ ትምህርቱ ለሌሎችም ኦርቶዶክሳውያን እንዲዳረስ የበኩላችሁን እገዛ እንድታደርጉ በልዑል እግዚአብሔር ስም አሳስባለሁ። ሀሳብ አስተያየት ካለ ደግሞ በሀሳብ መስጫው ላይ ሀሳብ መስጠት ትችላላችሁ። በደስታ እንቀበላችኋለን። እስካሁን ድረስ የረዳን ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም ምልጃና ጸሎት አይለየን። ይቆየን።